ዜናው በዝርዝር። በአማራ ክልል ምዕራብ ጎንደር ዞን መኪና በማስቆም በተደረገ እገታ አንድ ሰው መሞቱንና አራት ደግሞ መቁሰላቸውን የዓይን እማኞች ተናገሩ። ትናንት ጠዋት 2 ሰዓት ከምዕራብ ጎንደር ዞን ገንዳ ውሃ ከተማ ወደ ጎንደር ከተማ ሲጓዙ የነበሩ የሕዝብ መጓጓዣዎች ከከተማው ብዙም ሳይርቁ በማስቆም መሳሪያ የታጠቁ ሶስት ሰዎች ዘረፋ ይፈጽማሉ። ላለመዘረፍ በሞከሩ ተሳፋሪዎች ላይም ጥይት በመተኮስ አንዱን ገለው አራቱን ማቁሰላቸውን ከተሳፋሪዎች አንዱ ለዶይቼ ቬለ ተናግረዋል።
ሶስት ታጣቂዎችን ሆኖ ሁሉም መኪና ካለበት አቁም ብለው ከመኪናው ሰው ላይ መተኮስ፣ አራት ሰው ከአንድ መኪና ቆሰ። ከኛ በኋላ አንድ ቀን ነው ላይ እንዳለ ጭንቅላትን ተመተ ሞተ። እዚያዎች ብር ሞባይል እንዳለ ሰጠነን መቀማት ነው። ውረዱ ሳይሆን ብር አምጣ ያለን አምጣ ምንም ይሁን ምንም ብሎ በጥይት መምታት ነው።
ባለፈው እሁድም ማዕከላዊ ጎንደር ከአዘዞ ከተማ ወደ መተማ 18 ሰዎችን አሳፍሮ ሲጓዝ በነበረ መኪና ላይ ጭልጋ ወረዳ ናሮ ዳርዳ ከተባለ ቦታ ከጠዋቱ 2 ሰዓት እገታ ተፈጽሟል። በወቅቱ ስምንት የሚሆኑ ታጣቂዎች መኪናውን በማስቆም ሁሉንም ተሳፋሪዎች ወደ ጫካ ከወሰዷቸው በኋላ የመንግስት የጸጥታ ኃይሎች በወሰዱት እርምጃ መለቀቃቸውን ከታገቱት አንዱ አስረድተዋል።
የሰፈርንበት መኪና አባዱላ ነበረ። 17 ሰው የጫነ። ጭልጋ ወረዳ ዋና ከተማ አይከል በግምት 15 ኪሎ ሜትር አካባቢ ሲቀር የታጠቁ አካላት ከበቡንና ቁሙ ቁሙ ምናምን አሉ። መሳሪያ ደግ ነው። እዛ ሁሉም ሰው እንዲወርድ ተናገሩ። ከ30 እስከ 40 ደቂቃ የሚሆን ከወሰዱን በኋላ ያለንን ብር፣ መታወቂያና ስልክ እንድንሰጥ አደረጉን። እሱን ከተቀበሉን በኋላ እነሱ ወደሚፈልጉት አቅጣጫ ወሰዱን። በግምት አንድ ሰዓት ተኩል የሆነ አካባቢ ከሄድን በኋላ ድንገት የጸጥታ አካላት ደረሱልንና ተኩስ ልውውጥ አደረጉ። ከእገታ ሁላችንም መለቀቅ ቻልን ማለት ነው።
በማዕከላዊ ጎንደር ዞን የጭልጋ ወረዳ የሰላምና ጸጥታ ጽሕፈት ቤት ምክትል ኃላፊ አቶ መላኩ አብዬ የጸጥታ ኃይሉ በወሰደው አፋጣኝ እርምጃ ተሳፋሪዎቹን ማስለቀቁን አረጋግጠዋል።
መኪናውን አስቁመው ሰዎች እንዳለ ሙሉዎችን ሰዎች ነው ይዘው ወደ ጫካ መግባት የፈለጉት ማለት ነው። እዛ አግተው እንደወሰዷቸው ለእኛ ደወሉልን። እኛ ኃይል አሰማርተን ወዲያውኑ ተጉዘን አንድ 30 ደቂቃ በኋላ ተገናኘ። ልክ ስንደርስባቸው አምስቱን ሰዎች ወዲያውኑ ጥለዋቸው ሄዱ። 13ቱን ሰዎች ግን በተኩስ ልውውጥ ከአንድ ሰዓት በላይ ሄደን ከሌላ ቦታ ሌላ ወረዳ ጭምር ገብተን ነው ማስጣል የቻልነው በተኩስ ልውውጥ።
ጭልጋ ላይ ተይዘው የነበሩት ሁሉም ታጋቾች ጉዳት ሳይደርስባቸው መመለሳቸውንም ምክትል ኃላፊው መግለጻቸውን የዓለምነው መኮንን ዜና ያስረዳል።